ሀገራት እየገጠማቸው ያለውን የሳይበር ላይ ደህንነት ስጋት እንግዲህ ተከታትላችሁ ተመልሳችኋል ተመልካቾቻችን። ቀጣይ ዝግጅታችን የሚሆነው ደግሞ የሀገር ውስጥ ፈጠራ ዝግጅታችን ነው። እንደሚታወቀው ሳይበርኛ የቴሌቪዥን ፕሮግራም የሀገር ውስጥ ፈጠራዎችን ያበረታታል። ስለሆነም ፈጠራ ያላችሁ ተመልካቾቻችን ከስር በ screen ኑ ላይ በምታዩት ስልክ ቁጥር ደውላችሁ ስለ ፈጠራዎቻችሁ ብትነግሩን እኛም መተን እንጎበኛችኋለን። ቀጣይ ዝግጅታችን የሀገር ውስጥ ፈጠራ ዝግጅት ነው። ቆይታችሁን ከኛ ጋር አድርጉ። አሁንም
ሳሙኤል አበበ እባላለሁ። እኔም አመሰግናለሁ ስለጋበዝከኝ። የሰራነው ሶፍትዌር የሰራሁት አሪፍ ጨረታ ነው የሚባለው። የጨረታ መረጃዎችን በ website web based እና ደግሞ በሞባይል በ application ጨረታ ለሚፈልጉ ደንበኞች የምናደርስበት በቀላሉ ማድረስ የሚያስችል system ነው። አሪፍ ጨረታ ገጽታው ለኢትዮጵያውያን እንዲጠቀሙበት የሚያስችል ከ95 6% የበለጠ በአማርኛ ብቻ፣ አልፎ አልፎ አማርኛ ማድረግ የማንችልባቸውን ካልሆነ በስተቀር በአማርኛ ብቻ የሰራ ነው። ከፍተኛ የእውቀት ደረጃ ያላቸውን ማንኛውም ኢትዮጵያዊ መጠቀም፣ ማንኛውም ነጋዴ መጠቀም የሚችልበት ገጽ አለው። የኮምፒውተሩም በጣም ቀላል ነው ለመጠቀም። የሞባይል application ኑ የሚነካኩ ነገሮችን አሳንሰን ነገር ግን በውስጣቸው በጣም ብዙ ነገሮችን እንዲይዙ አድርገን ነው የሰራነው። አሪፍ ጨረታን እንድሰራ ያነሳሳኝ ዋናው ነገር የኔ ችግር ነው። እኔ የኮንስትራክሽን ስራ ሰራ ነበር ከ4 ዓመት ከ5 ዓመት በፊትና የጨረታ መረጃ ማግኘት ስፈልግ ጋዜጦች ጋር፣ ማስታወቂያ ቦርዶች ጋር፣ ጋዜጣ ላይ የማይወጡ ጨረታዎች ማስታወቂያ ቦርድ ጋር ይወጣሉ። የቴሌቪዥን ማስታወቂያዎች፣ የሬዲዮ ማስታወቂያዎችን ማዳመጥ ያስፈልጋል እና ይህን ሁሉ ነገር ለአንድ ስራ እኔ ለምፈልገው ነገር ብቻ ማድረግ እጅግ ብዙ ጊዜ ይወስድብኛል። በዛ ላይ ከአንድ ወር ውስጥ 20 25 ቀን እንኳን በጣም እንትን ብዬ ብፈልግ የምታልፈኝ 5 6 ቀን የምፈልገውን ስራ ያሳልፍብኛል እና እንደዚህ አይነት አጋጣሚዎች ከአንዴም ሁለት ሶስት ይገጠሙኝ። እኔ ብዙ ጊዜ ተከታትዬ ተከታትዬ ጋዜጣዎችን የማልፋቸው ትንሽ ቀኖች እኔ የምፈልጋቸውን ስራ የያዙ ሆነው አገኘኋቸው እና ለምን ሁሉም ጋር የሚወጣው ጨረታ በአንድ system ለምን አይደርሰኝም የሚል ሀሳብ መጣልኝና ኢትዮጵያ ውስጥ ያሉ በእንደዚህ አይነት ስራ ይሰራሉ ብዬ ማሰባቸውን ሰዎች አናገርኩ እና system ኡ የለም። የተጀመሩ ነገሮችም በቀጥታ በየቀኑ የሚወጡ ጋዜጣዎችን በየቀኑ በየሰዓቱ የሚያደርሱ አይደሉም። ስለዚህ ለምን ወደዚህ አልሰራም ብዬ ነው መጀመሪያ የጀመርኩት። ከዛ በኋላ ኢንተርኔት ላይ ስለሆነ የሚቀለው መጀመሪያ በ website ኡን ራሴ የገነባሁትና በ website ከአለፈ 2 ዓመት በፊት በ website ጨረታዎችን ወደ database እየሰበሰብን ማስገባትና ሁለት ሰዎችን ጨምሬ ማለት ነው እየሰበሰብን ማስገባትና በድረገጹ ላይ መልቀቅ ጀመርን። ከዛ በኋላ ባለፈው ዓመት ጀምሮ ሰው በብዛት ኢንተርኔት የሚጠቀመው ማንኛውንም ነገር የሚያየው ስልኩ ላይ ነው፣ ሞባይሉ ላይ ነው። አሁን በ21ኛው ክፍለ ዘመን ሁሉም ነገር ወደ ሞባይል ወርዷል እና ለምን ወደ application፣ ወደ ሞባይል application አልቀይረውም የሚል ሀሳብ መጣልኝ። ከዛ በኋላ ሂደቶቹ application የሚሰሩ ባለሙያዎች ቢኖሩ ኑሮ ይቀሉ ነበረ። ምክንያቱም እኔ የሚሰራው የ website ድረገጽ ነበር በሰዓቱ። ከዛ በኋላ የግድ እንደሆነ ስለገባኝ አንድ አመት ያክል application እንዴት ነው የሚሰራ የሚለውን እንትን ብዬ አዳብሬ ከዛ በኋላ ወደ application ቀየርኩት ማለት ነው። አሪፍ ጨረታ ባለፈው 2 ዓመት ጀምሮ ተግባራዊ ሆኗል በድረገጽ ከ2 ዓመት በፊት ጀምሮ። ነገር ግን ካለፈው ዓመት ጀምሮ ነው ወደዚህ ለብዙ ነጋዴዎቹ ማቅረብ የጀመርነው፣ አገልግሎቱን መስጠት የጀመርነው እና አንድ ዓመት ሆኖታል። Application ኑም Google Play ላይ ይገኛል። አንድ ዓመት ሆኖታል እሱም። ስለዚህ ከአንድ ዓመት በፊት ያለፈውን 2 ዓመት እኛ ነበር እያዳበርነው፣ ሁኔታዎችን እያየን አንዳንድ ነገሮችን እያስተካከልን የቆየነው። በዚህ ካለፈው ዓመት ጀምሮ የሚጠቀሙ ደንበኞች አስተያየት መስጫም አለው። በነገራችን ላይ application ኑ ላይ ድረገጹም ላይ ይልኩልናል አስተያየት። አንዳንድ የሚስተካከሉ ነገሮች የሰጡን ደንበኞች አሉ። ማመስገን እፈልጋለሁ በዚህ አጋጣሚ እነሱን። ከዛ ውጭ ደስተኞች ናቸው። Notification መላክ ያለው system ኡ እና በጣም የወደዱት ከአስተያየት ከሰጡን ደንበኞች እሱን ነው። ምክንያቱም አንዳንድ ኢንተርኔት አብርተው application ኑን የመክፈት ሳይከፍቱ የሚውሉበት ጊዜ አለ እና በዛ ጊዜ application ኑን ሳይከፍቱ የእኛ system በእነሱ ዘርፍ ጨረታ ሲወጣ notification ይልክላቸዋል። ያህን በጣም ወደውታል። አስተያየቱ በብዛት እሱ ጋር ነው። ፈታኝ ነገሩ የኛ ማህበረሰብ በብዛት ከቴክኖሎጂ ርቀን ነው ያደግነውና ነገሮችን ራሳችን ሂደን የማድረግ ባህል አዳብረናል። ስለዚህ ብዙ ሰዎች አሁን ጋዜጣ ለመፈለግ የማስታወቂያ ቦርድ ለማየት የሚያወጡት ጊዜ በትክክል እንትን ብሎ የሚሰማቸው አልነበሩም በብዛት። እኛም ለማስተዋወቅ በሄድንበት ቦታ ላይ እንደዚህ አይነት challenge ገጥሞናል። ወደ ንግዱ ስንገባ ማለት ነው፣ ደንበኞችን መመዝገብ ስንጀምር። ከዛ በኋላ ግን ሰው እያየው ከሞከረ በኋላ የተሻለ ነገሩን እያየው ስለሚመጣ አሁን በዚህ አመት ከፍተኛ የሆነ እርካታ፣ ከፍተኛ የሆነ ደስታ ነው እየተሰማን ያለው እና ጥሩ ነው። አንደኛ ስታገለግል አንተ ማህበረሰብህ የሚፈልገውን ነገር ስታቀርብ የሚሰማ ደስታ አለ። ስለዚህ እሱም ተጨማሪ ደስታ ስለሆነ ደስ ነው የሚለን። አሪፍ ጨረታ ይቺ ነች፣ እንደምታያት አሪፍ ጨረታ ትላለች። ስንነካት የጨረታ መረጃዎችን ለማድረስ አማርኛ ብቻ ስለሆነ የሚያስፈልገው እንደምታዩት አማርኛ ብቻ ነው የሚጠቀመው application ኑ። በቀላሉ ሁሉንም ጨረታ ማግኘት የሚፈልግ ሰው ከሆነ ሁሉም ጨረታዎች የሚለውን በመንካት ሁሉንም ማግኘት ይችላል። የሚፈልገውን ዘርፍ ብቻ የሚያገኝ ማግኘት የሚፈልግ ከሆነ ደግሞ ልክ እንደዚህ ኮንትራክተሮች የኮንስትራክሽን ነክ ጨረታዎችን በዚህ በኩል፣ የግዢዎች እንደዚህ፣ ሀራጅ፣ የመኪና፣ የቤት እንደዚህ አይነት እንደዚህ የነካ በጎን በኩል ማየት ይችላል ማለት ነው። ለምሳሌ አሁን የኮንትራክተር ሆኖ የህንፃ ስራ ብቻ ከሆነ የሚፈልገው እንደዚህ ይነካል። በነገራችን ላይ ይሄ ከኢንተርኔት ውጭ ነው። አንድ ኢንተርኔት ላይ ያየውን ነገር ከዛ በኋላ ያለ ኢንተርኔት ማየት ይችላል። ልክ እንደዚህ የህንፃ ግንባታ ጨረታዎችን ብቻ ለይቶ ያመጣል ማለት ነው። ከዛ በኋላ ሌላ ዘርፍ ማየት የሚፈልግ ከሆነ ከዚህ ጋር ያየ ቁጥር አለ። ጨረታዎቹ አሁን ላይ ያሉት የጨረታዎች መጠን ነው ይሄ፣ ማየት ይችላል ማለት ነው። ከዛ ውጭ አዲስ ደንበኛ ከሆነ application ኑን በነፃ Google Play download ካደረገ በኋላ እዚች ጋር መመዝገብ ይቻላል። እዚህ ጋር ሞባይሉን 09 ብሎ ጀምሮ ሞባይሉን፣ ሙሉ ስሙን፣ ኢሜይል ደግሞ ካለው ኢሜይል ጨረታዎች ሲወጡ በኢሜይል alert ስለምንልክ ኢሜይል ካለው ያስገባል። ከዛ password ኡን አስገብቶ እዚህ ጋር መመዝገብ በቀጥታ ተመዝገብ ሲለው ይመዘገባል ማለት ነው በቀጥታ። ምናልባት application ከዚህ በፊት application ኑን ጭኖ account የፈጠረ ሰው ከሆነ ደግሞ በዚህ ይግቡ የሚል ከዚህ ከጎን አለ። እሱን በመንካት በ account ኡ በቀጥታ መግባት ይችላል ማለት ነው። ከዚህ ጋር ሞባይሉንና password ኡን በማስገባት ወደ account ኡ ይገባል። ምናልባት password ኡን ከረሳውም ከዚህ ጋር ይችን በመንካት አዲስ password ማግኘት ይችላል ማለት ነው። ስለዚህ application ኑ ልክ እንደዚህ ለአጠቃቀም ቀለል ባሉ እንትኖች የተሰራ ነው። አማርኛ ነው። ማንኛውም ሰው የሚፈልገውን ነገር እዚህ ጋር አይቶ መጠቀም ይችላል ማለት ነው።
እስካሁን ስትከታተሉ የቆያችሁት ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነበር ተመልካቾቻችን። የዛሬ ዝግጅታችንን ጨምሮ ሌሎች ዝግጅቶቻችንንም በማንኛውም አጋጣሚ ያልተከታተላችሁ ካላችሁ የዩቲዩብ ገጻችን ላይ ግቡና subscribe አድርጋችሁ ሙሉ ዝግጅቶቻችንን እዛ ታገኟቸዋላችሁ። ሀሳብና አስተያየት ካላችሁ ደግሞ የፌስቡክ ገጻችን ላይ ልታደርሱን ትችላላችሁ። በዛውም like አድርጉልን። እንግዲህ የሳይበር ጥቃት ጥቆማ ደግሞ ካላችሁ በነፃ የስልክ መስመራችን 933 ላይ ብትደውሉልን በማንኛውም እናንተ በመረጣችሁት ቋንቋ አስተናግደናችሁ ስለ ሳይበር ደህንነት ስጋታችሁ ልትጠቁሙን ትችላላችሁ። የዛሬ ዝግጅታችን የተከታተላችሁትን ይመስል ነበረ። እነዚህን ዝግጅቶች በማስተዋወቅ አብሬያችሁ ቆይታ ያደረግኩት ረዴት መሻ ነበርኩኝ። በሚቀጥለው ሳምንት በሌላ ዝግጅት በሌላ ጥንቅር ከእናንተ ጋር የምንገናኝ ይሆናል። እስከ ሳምንት ድረስ መልካሙን ተመኘሁ።